ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
ተወዳጁ የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ በትልቁ ሲጠበቅ የነበረው የኤፍኤ ካፕ መርሃ ግብር እንደነበረ ይታወቃል። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ማንቸስተር ሲቲን አሸነፈ። ነገርየው ከዚህም ሰፋ ያለ ነው። የዩናይትድ ማሸነፍ ኒውካስልን ከአውሮፓ መድረክ አሰናበተ። አርሰናልን ያለ ዋንጫ እንዲያጠናቅቅ አደረገው። ቼልሲ ከኤሮፕ ሊግ ወደ ኮንፈረንስ ሊግ እንዲወርድ አደረገ። ማንቸስተር ዩናይትድ ሁለተኛ ዋንጫውን የሚያገኝበት ሌላ የፍጻሜ መርሃ ግብር እጁ ላይ እንዲኖር አደረገ። የአንድ ጨዋታ ዩናይትድ ማሸነፍ ይነኝን ሁሉ ነገሮች ቀይሯል። ከምንም በላይ ግን ትላንት በዌምብሌ "Glory Glory Man United" ሲዘመር የሰር አሌክሳንደር ቻፕማን ፈርጉሰን የዘመሩበት መንገድ በጣም አነጋጋሪ ነበር። ተጫዋቾቹ ለኤሪክ ቴንሃግ የሰጧቸው ድጋፍ ደግሞ ይለያል። ዋንጫውንም ከመድረኩ ላይ ይዘው እንዲወርዱ ለኤሪክ ቴንሃግ ነበር የሰጧቸው። ኤሪክ ቴንሃግ ልዩ ምሽት ነበር ለሳቸው። አሁን የኤሪክ ቴንሃግ የመሰናበት የመቆየት ሌላ ጉዳይ ነን ተውና ማንቸስተር ዩናይትድ እንዴት ያለ season አሳልፎ እንዴት ባለ መንገድ ጨረሰው፣ ከሌሎች ውስጥ ተፎካካሪ ከሚባሉት ቡድኖች በምን አይነት መንገድ የተሻለ ዓመት ነበረ፣ በምንስ አይነት መንገድ የወረደ ዓመት ነበረ የሚለውን እየገመገምን ቆይታ እናድርግ። ቃል ስፖርት የትንታኔው ቻናላችን ላይ ናችሁ። እስካሁን subscribe ካላረጋችሁ subscribe አድርጉን። በድጋሚ መልካም ቆይታ ተመኘን ውድ ቤተሰቦቻችን። ትላንት በዌምብሌ ስቴዲየም "Glory Glory Man United" ሲዘመር ነበር ያመሸው። ዩናይትድ ከሊቨርፑል ጋር አሁን በዋንጫ ተስተካክሏል። በተለይ ሊቨርፑል 68 ዋንጫ ላይ ደርሶ ነበረ የካራባኦ ካፕ ፍጻሜ አሸንፎ ዋንጫውን ካነሳ በኋላ ቼልሲ የማንቸስተር ዩናይትድ እና የሊቨርፑል የዋንጫ gap ልዩነት ፈጥሮ ነበረ። በተለይም በአንድ ዋንጫ በልጦት ነበረ ማንቸስተር ዩናይትድን ሊቨርፑል 68 ዋንጫዎችን በማንሳት። አሁን ግን ማንቸስተር ዩናይትድ ኤፍኤ ካፕ ዋንጫን በማሸነፍ ከሊቨርፑል እኩል 68 ዋንጫዎችን ይዞ አንደኝነት ደረጃን ተስተካክሏል። አርሰናል በ48 አጠቃላይ የውስጥ ዋንጫዎች ወይም የሀገር ውስጥ ዋንጫዎች ሶስተኛው ቡድን ሲሆን ሊቨርፑል እና ማንቸስተር ዩናይትድ ትላንት ዩናይትድ ድል ማድረጉን ተከትሎ ዩናይትድ ተስተካክሎታል። በሚቀጥለው የ2024/25 የውድድር ዓመትም ሻምፒዮንስ ሊግ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላ፣ ዩሮፓ ሊግ ማንቸስተር ዩናይትድ እና ቶትናም፣ ኮንፈረንስ ሊግ ቼልሲ የሚሳተፉ ነው የሚሆነው። እንደዚሁም በአመቱ መጀመሪያ ቀደም ብሎ አንድ ሳምንት ሲቀረው ፕሪሚየር ሊጉ ማለት ነው የኮሚኒቲ ሺልድ ዋንጫ በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የሚደረግ ነው የሚሆነው። ጨዋታው ላይ የነበሩ የተወሰኑ ነጥቦችን ለማጋራት ያክል ማንቸስተር ዩናይትድ ጨዋታውን ለማሸነፍ ከሲቲ ጋር መቅረብ ባለበት መንገድ ቀርቧል ብለው በርካቶች ይስማማሉ። የገጠመው የፔፕ ጋርዲዮላ ቡድን ነው። 35 ተከታታይ ጨዋታን ያልተሸነፈው ቡድን፣ 74 ጨዋታ ያልተሸነፈው ሮድሪን የያዘውን ሲቲ ነው ዩናይትድ የገጠመው። የፕሪሚየር ሊጉ ባለክብር ነው። ባለፈው የውድድር ዓመት የሶስት ዋንጫዎች ባለክብር ነው። ሲቲ በዚህ ሰዓት በአውሮፓ ደረጃ የሚጠቀስ ቡድን ነው። ከፕሪሚየር ሊግ በላይ በአውሮፓ መድረክ ላይ አስፈሪው ቡድን ነው ማንቸስተር ሲቲ። በፔፕ ጋርዲዮላ ስር እየተመራ አስደናቂ ነገሮችን እየፈጸመ ያለ ቡድን ነው እና ይህንን ቡድን ሲገጥም ማንቸስተር ዩናይትድ የተለየ ነገር ያስፈልገው ነበረ። ኤሪክ ቴንሃግ ጨዋታው ከመጀመሩ በፊት ወደ ሜዳ ይዘውት የገቡት formation በራሱ ትልቅ መነጋገሪያ ነበረ። በራስመስ ሆይሉንድ በኩል ያው ተጠባባቂ ወንበር ሆኖ ሲጀምር፣ በእርግጥ ይሄ የመጀመሪያው ጨዋታ አይደለም። ተከታታይ ጨዋታዎችን ከተጠባባቂ ወንበር እያስጀመሩት ነው። ከዛ ካዜሜሮን አስቀምጠው አምራባትን ነበር የተጠቀሙት። ከዛ ደግሞ የፊት መስመሩ ላይ እነ አማድ ለዚህ መገኘት ማንቸስተር ዩናይትድ ለዚህ ፍጻሜ ለመገኘት እነ አማድ ዲያሎ ትልቁን ድርሻ ሰርተዋል። በተለይም ሊቨርፑል ላይ ያቺን የመጨረሻ ቅጽበት ግብ ያስቆጠረው እሱ ነበር። ተጠባባቂ ወንበር ነበረ። ከዛ በተጨማሪ እነ ኤሪክሰን ተጠባባቂ፣ ማውንት፣ ሆይሉንድ ተጠባባቂ ሆነው ነበር የጀመሩት። ማንቸስተር ዩናይትድ በተለይም ብቸኛ አጥቂ አድርጎ ሲጠቀማቸው የነበሩት ሁለቱን ራሽፈርድንና አሌሃንድሮ ጋርናቾን በ4-4-2 የሚመስል ግን ጥቅጥቅ ብሎ የሚከላከል ቡድን፣ ከዛ በኋላ ግን አንድ ኳስ ሲያገኙ ሲቲን የቀጡበት መንገድ በጣም አስገራሚ ነው። የመጀመሪያዋን ግብ አሌሃንድሮ ጋርናቾ ሲያስቆጥር የገቫርዲዮል ስህተት በጣም ትልቅ ስህተት ነው የሰራው። ከማንቸስተር ዩናይትድ የመከላከል ቀጠና በረጅሙ የተሻገረውን ኳስ ለግብ ጠባቂው ለማቀበል የገጨው ኳስ ግብ ጠባቂውን አልፎ ሄዶ ባዶ ግብ ነው ያስቆጠረው። ከዛ በኋላ ራሽፈርድ በ counter attack በተመሳሳይ መንገድ መጡ። ጋርናቾ አቀበለው፣ አስቆጠረ። ግን የጋርናቾ የመጀመሪያ አቋቋም ኦፍሳይድ ላይ ስለነበረ ግቧ ተሻረችበት። ከዛ በኋላ ደቂቃዎች አልፈጀ ማንቸስተር ዩናይትድ ሌላ ግብ ሲያስቆጠር፣ በተለይም ኮቢ ማይኑ ያስቆጠራት ግብ የጋርናቾ እንደዚሁ ብሩኖ ፈርናንዴዝ ጥምረት በጣም አስደናቂ ነበር። ኳሱን ዩናይትዶች በመልሶ ማጥቃት መስርተው የመጡበት መንገድ በራሱ ልዩ ነበረ። መጨረሻ ላይ ደግሞ የኮቢ ማይኖ አጨራረስ ልምድ ያለው አጥቂ እንጂ በዚህ ውድድር ዓመት ማንቸስተር ዩናይትድን ያውም ረጅም ጉዳት በኋላ በሁለተኛው አጋማሽ ነው በደንብ እሱን ያየነውና በዚህ ሰዓት ለማንቸስተር ዩናይትድ የተጫወተ ተጫዋች አይመስልም። በጣም ልምድ ያለው ተጫዋች የሚመስል አጨራረስ አስመለከተን። ጨዋታው በማንቸስተር ዩናይትድ 2-0 የመጀመሪያ አጋማሽ ተጠናቀቀ። ከረፍት ሲመለሱ ሲቲዎች ያው የነበራቸውን የመጀመሪያ 45 የበላይነት ከረፍት በኋላ አስቀጥለውት ነው የሄዱት። ማንቸስተር ዩናይትድ በመከላከል ከዛ ረጃጅም ኳሶችን በመጣል የሲቲን የአጨዋወት ቅርጽ እንዲቀየር ነው ያደረገው። ለአብነት ያክል የመጀመሪያ 45 ላይ ሲቲ እንደያን ሁለት ግቦች ሲያስቆጥር የመጨረሻ ሶስት ተከላካዮች በተለይም ደግሞ አካንጄ፣ ካይል ዎከር እና ግቫርዲዮል ወደ ማጥቃት ስበውት ስለነበረ እነዚህ ሁለት ተጫዋቾች የመሀል ሜዳ ላይ ቆመው ኳሱን ይጫወቱት ነበረ። በኋላ ላይ ግን ረጃጅም ኳሶቹ በጣም የዩናይትድ ሲያስቸግር፣ በዛ ላይ ጋርናቾ እና የራሽፈርድ የግራና የቀኝ መስመር ፍጥነትን መቋቋም ያቃተው የሲቲ የመከላከል ቀጠና ከረፍት በኋላ ግን ሌላ ተጨማሪ ሁለት ቆሞ የሚከላከሉ፣ ከነሱ ፊት ደግሞ ሶስት ተጫዋቾችን ሮድሪን ጨምሮ፣ ኬቨን ደብሮይናን ጨምሮ ማለት ነው፣ ኮቫቺች፣ ሶስቱ ከነ አካንጄ ፊት እንዲጫወቱ ነው ያደረጓቸውና የሲቲ የማጥቃት ፍጥነት በጣም እንዲቀንስ ነው ያደረገው። የማንቸስተር ዩናይትድ ከረፍት በፊት የነበረ ረጃጅም ኳስ ለሲቲ በጣም ፈተና ሆኖበት ነበረ። በተለይም ሲቲዎች በመቀባበል ሂደት ሶስተኛ የሜዳ ክፍል ላይ የሚሰሯቸውን ስህተቶች ወይም ዩናይትድ የሚነጥቁትን ኳስ ለሁለቱ የቀኝና የግራ የማጥቃት ክፍል ላይ ለነበሩት፣ ጋርናቾ በቀኝ በኩል ነበረ፣ እንደዚሁም ደግሞ ራሽፎርድ በግራ በኩል ነበረ ሲያጠቁ የነበረው። ለሁለቱ ኳሱ ይጣላል። ከዛ በፍጥነት ወደ ሲቲ ሳጥን ውስጥ ይገባሉ። በእንደዚህ አይነት መንገድ ነበረ ሶስቱም ግቦች የተቆጠሩት የዩናይትድ ከተሻረው የራሽፎርድ ግብ ጭምር ማለት ነው። በኋላም ላይ ሲቲ በሁለተኛው አጋማሽ በጣም አስጨንቆ ተጫወተ። ጨዋታውን በትክክል ጋርዲዮላ እጃቸው ለማስገባት ወሳኝ ተጫዋች እጃቸው ላይ ነበረ። እሱም ጄሬሚ ዶኩ ነው። አስገቡት። የዩናይትድን የቀኝ የማጥቃት ኮሪደር 100% ነው የዘጋው። ምክንያቱም በጣም dribble ሲያደርግ ነበረ። ግቧን የሚያስቆጠራት እሱ ነበረ። በአጠቃላይ ጄሬሚ ዶኩ እግር ኳስ የሚጫወትበት መንገድ አዝናኝም ነው፣ በጣም አደገኛውም ተጫዋች እንደነበረ በትክክል በዌምብሌው ጨዋታ አስመልክቶናል። በጣም አስደናቂ ግብ ከሳጥን ውጭ አክርሮ መጥቶ አስቆጠረ። ዩናይትድ በዛ መስመር ኳስን ይዞ እንዳይወጣም የመጀመሪያውን 45 ሲጠቀምበት የነበረውን መንገድ እንዳይጠቀም አደረገ። በቦታው ላይ ጆሽኮ ግቫርዲዮል በጣም ተስቦ ሲጫወት ነበረ ከረፍት በፊት። ከረፍት በኋላ ግን እንደዚህ አይነት እድልን ማግኘት አልቻለም። ማንቸስተር ዩናይትድ በጄሬሚ ዶኩ አማካኝነት ኳሱን ይዞ ይገባል። በፈለገው አይነት መንገድ ነበረ አሮን ዋን ቢሳካ dribble ሲያደርገው የነበረው። በርካታ የማጥቃት ቀጠናው ላይ ኳሶችን ይዞ ተገኘ። ለማንቸስተር ሲቲ ማንሰራራት ምክንያት ነበረ። በእርግጥ ግቧ የተቆጠረችው 86ኛው ደቂቃ በኋላ ነበረና ማንቸስተር ዩናይትድ ጥሩ tempo ላይ ነበሩ። ጨዋታው ከእጃቸው እንዳይወጣ የተቆጣጠሩበት መንገድ በጣም አስደናቂ ነበር። እስከ መጨረሻው ተፋልመዋል። ግን ኤሪክ ቴንሃግ ከጨዋታው በፊት በተለይ አንድ አወዛጋቢ ሀሳብ ሰጥተው ነበረ። ዩናይትድ የፕሪሚየር ሊግ ዋንጫ ካነሳ 11 ዓመት አልፎታል። በፕሪሚየር ሊግ ዋንጫ ላይ ለመፎካከር ገና ብዙ የሚቀረው ቡድን ነው ብለው ነበረ። ከዛ በፊት ደግሞ ካስታወሳችሁ የፕሪሚየር ሊጉ የመዝጊያ ጨዋታ ላይ ለደጋፊዎቹ ቃል የገቡት ነገር ነበረ፣ የመዝጊያው መርሃ ግብር ሲካሄድ ማለት ነው። ይህ ደጋፊ ብዙ ነገር ይገባዋል፣ ብዙ ነገር አድርጓል። ለዚህ ደጋፊ ዋንጫ እንደምናመጣ ቃል ገባለሁ ብለው ቃል ገብቶ ነበረ ለማንቸስተር ዩናይትድ ደጋፊዎች። በቃላቸው መሰረት ኤሪክ ቴንሃግ አሳክተውታል። ካስታወሳችሁ እናንተ በዓለም ላይ ምርጥ ደጋፊ ናችሁ፣ እነዚህ ተጫዋቾች ዋንጫን ለማሸነፍ ወደ ኦልትራፎርድ ለማምጣት ሁሉንም ነገር በዌምብሌ ይሰጣሉ ብለዋቸው ነበረ ለማንቸስተር ዩናይትድ ደጋፊዎች። ባሉት መሰረት ኤሪክ ቴንሃግ ትላንት ዋንጫውን አምጥተዋል። በዩናይትድ በኩል ትልቁ የሚነሳው ነገር የሲቲን የ35 ተከታታይ ያለመሸነፍ ጉዞ ያስቆሙበት መንገድ፣ ፔፕ ጋርዲዮላ በትልልቅ ዋንጫዎች እንግዲህ በፍጻሜ ጨዋታ ተሸንፎ አያውቅም። ለመጀመሪያ ጊዜ በኤሪክ ቴንሃግ እጅ የሰጠበት፣ ሁለቱ ሰዎች ደግሞ በባየር ሙኒክ ይተዋወቃሉ። ከዚህ በፊት ፔፕ ጋርዲዮላ ዋና አሰልጣኝ በነበሩበት ሰዓት ምክትላቸው የነበሩት ወይም እዛ ውስጥ ሲሰሩ የነበሩ የአሰልጣኝ staff አባል ውስጥ የማንቸስተር ዩናይትድ የአሁኑ አሰልጣኝ ኤሪክ ቴንሃግ ናቸውና ሁለቱ አሰልጣኞች በደንብ ይተዋወቃሉ። በኤሪክ ቴንሃግ በኩል አያክስ ሄደው ትልቅ የእግር ኳስ ፍልስፍና ያላቸው ሰው መሆናቸውን አስመልክተውናል። በዩናይትድ ሲመጡ ተቸግረዋል። እንደ ምክንያት ብዙ ነገር ይነሳል። የማንቸስተር ዩናይትድ የተጎዱት ተጫዋቾች ማንነት በጣም ወሳኝነት አለው ከብዛታቸው በተለየ። በእርግጥ ፔፕ ጋርዲዮላ ከጨዋታው በፊት በነበራቸው press conference ለቴንሃግ ትልቅ አክብሮት አለኝ፣ በጣም ወሳኝ ተጫዋቾቹን በጉዳት በተደጋጋሚ እያጣ ነው። እንደዚህ አይነት ጉዳቶች የገጠመው ቡድንን እዚህ ማድረሱ ለእሱ ትልቅ ነገር ነው ብሎ ነበረ ከጨዋታው በፊት። ኤሪክ ቴንሃግ በትላንትናው ጨዋታ ላይ ትልቅ የጉዳት ችግር የነበረበትን ሊሳንድሮ ማርቲኔዝን አገኙት። ግን ጨዋታው ሊጠናቀቅ አካባቢ ሲል እሱም ሌላ ጉዳት አጋጥሞት በጆኒ ኢቫንስ ተቀይሮ ወጣ። ማንቸስተር ዩናይትድ አሁንም የግራ የመከላከል ስፍራውን በእነ ዲያጎ ዳሎ ተጠቀመ። ሉክ ሾውን ማግኘት አልቻለም። ሌላ ፈተና ነበረ ለዩናይትድ እዚህ መስመር ላይ በራሱ። በማንቸስተር ዩናይትድ በኩል የ6 ቁጥር ቦታ ላይ አሁንም ወሳኝ ሰው እንደሌለው ተመልክተናል። በእርግጥ ሶፊያን አምራባት የተሰጠውን ግዴታ ቢወጣም ነገር ግን ቡድኑ በቋሚነት አሁንም ማገልገል የሚችል እዛ ጋር ተጫዋች ያስፈልገዋል። ካዘሜሮ በዚህ የውድድር ዓመት አያድርገው እንጂ ባለፈው የውድድር ዓመት ላይ 6 ቁጥር ቦታ ላይ እንዴት ያለ ጥራት ያለው ተጫዋች መሆኑን አስመልክቶ ነበረ። ዘንድሮ ግን ሩጫዎችን እንኳን ማድረግ ያልቻለውን ካዘሜሮ ነበር የተመለከትነው። በእርግጥ በዓመቱ መጨረሻ ዩናይትድን የመልቀቅ ስጋት ካለባቸው ተጫዋቾች አንደኛው እንደሆነ ይታወቃል። ያው ከዚህ በኋላ በዩናይትድ ቤት በርከት ያሉ ሹምሽሮችን እንሰማለን። በእርግጠኝነት የቫራን ምሽት ልዩ ነበረ። የስንብቱ ከታወቁ ተጫዋቾች አንደኛው እሱ ስለነበረ ዋንጫውን አሳካ። ሌሎቹ በዚሁ መንገድ ይቀጥላሉ ተብሎ ነው የሚጠበቀው። ሌላኛው የፔፕ ጋርዲዮላው ማንቸስተር ሲቲ አመቱን በአንድ ዋንጫ ያጠናቀቀበት ሆኗል። ሲቲ ልክ እንዳምናው የሁሉንም ነገር ለማሳካት እጁ ላይ ነበረ፣ ግን የገጠመው ሪያል ማድሪድ ነበረ። በአውሮፓ ሻምፒዮንስ ሊግ በሪያል ማድሪድ ባልተጠበቀ ሁኔታ ተሸነፈ። በርካቶች ቅድመ ግምታቸውን ለሲቲ ነበረ ካስታወሳችሁ በጨዋታው ላይ የሰጡት፣ ግን አልተሳካላትም። በተለይ ከሜዳ ውጭ የሚቆጠሩ ግቦች አለመቆጠራቸው ሲቲን ትልቅ ዋጋ አስከፍሎት ነበረ። በኋላም ላይ ሪያል ማድሪድ አሁን ለፍጻሜ ደርሷል። ቀጣይ ሳምንት ትላንትና የተደረገበት ጨዋታ ወይም ላይ የፍጻሜ መርሃ ግብር በዶርትመንድና በሪያል ማድሪድ መካከል ያደርጋል። ከዛ ሌላኛው ሲቲ የፕሪሚየር ሊግ ዋንጫ ነበረ። ከአርሰናል ጋር አንገት ለአንገት ተናነቀ። በስተመጨረሻም ተሳካለት፣ ዋንጫውን የግሉ አደረገ። ወደ ኤፍኤ ካፑ ስንመጣ ግን ትላንትና ባልተጠበቀ ሁኔታ በማንቸስተር ዩናይትድ እስከ 86ኛው ደቂቃ 2-0 ተመርቶ በጀሬሚ ዶኩ አንድ ግብ ጨዋታው 2-1 ተሸነፈ። ዋንጫውን አጣ። ሲቲ ጥሩ ዓመት አሳልፏል ላለማለት ግን የሚያስደፍር አይደለም። በአጠቃላይ ሲቲ እንደ ቡድን በጣም ምርጥ የነበረ በጣም አስደናቂ ጊዜን አሳልፏል። በአውሮፓ ሻምፒዮንስ ሊግ እስከ ሩብ ፍጻሜ ደርሰዋል። በኤፍኤ ካፕ ፍጻሜ ተፋላሚ ነበሩ። የፕሪሚየር ሊጉ ባለክብር ናቸው፣ ያውም ለአራተኛ ተከታታይ ዓመት። አርሰናል እድለኛው ቡድን አይደለም፣ በጣም ምርጡ ቡድን ነበረ። ምናልባትም በፔፕ ጋርዲዮላ ማንቸስተር ሲቲ በነጥብ ይበለጥ እንጂ በሲቲ ደረጃ ዘንድሮ በጣም ጠንካራ የነበረ ቡድን ነው። ከሲቲ ጋርም እጅ ያልሰጠ ቡድን ነበረ። በአቻ ውጤት ነበረ ጨዋታቸውን ያጠናቀቁትና አደገኛው ቡድን እንደነበረ አውቀናል። ባለፉት 2 ዓመታት የዘንድሮ ጨምሮ ማለት ነው የማይክል አርቴታው ቡድን ዋንጫ የሚገባው ቡድን ይመስል ነበረ። ግን ትላንትና የዩናይትድ ድል ማድረግን ተከትሎ አርሰናል ዓመቱን ያለ ዋንጫ እንደሚያጠናቅቅ አረጋግጧል። በፕሪሚየር ሊግ የመክፈቻ ጨዋታ በፊት አንድ ሳምንት ቀደም ብሎ የሚደረግ የኮሚኒቲ ሺልድ ጨዋታ እንዳለ ይታወቃል። ያ ጨዋታ ለአርሰናል አምልጦታል ማለት ነው። ዓመቱን ሙሉ ጥሩ የነበረው አርሰናል አንድም ዋንጫ ሳያሳካ የተጠናቀቀበት ሆኗል። ግን በርካቶች የአርሰናል ደጋፊዎች አሁን ላይ መተማመኛቸው ቡድኑ ስነ ልቦናው በደንብ ተገንብቷል፣ ከነበረበት ውድቀት ተነስቷልና አሁን ያለው ስነ ልቦና እንደ ቀድሞ ተጫዋቾች እነ ፓትሪስ ኤቭራ እነ ፔሬዝ ጭምር ያነሱት ሀሳብ አርሰናል አሁን ሁሉ ነገሩ ተቀይሯል፣ የማሸነፍ mentality ያቸው ተቀይሯልና በእርግጠኝነት በሚቀጥለው season ዋንጫ የሚያነሳ ቡድን ይመስላል ብለዋል። ዘንድሮ ግን አርሰናል ቢያንስ የኮሚኒቲ ሺልድ ዋንጫ ሊጠብቅ ነበር፣ አልተሳካለትም። ስለሆነም calendar ኡን አርሰናል አሁን ማውጣት ይችላል ማለት ነው። የኮሚኒቲ ሺልድ የፍጻሜ ተፋላሚ ስላልሆነ በተለይም ኤምሬትስ ካፕ ውድድርን ስለሚያዘጋጅ በኮሚኒቲ ሺልድ ጨዋታ በሚደረግበት ቀን ፕሮግራሙን ያደርጋል ማለት ነው አርሰናል። በቼልሲ በኩል አመቱ ለቼልሲ ጥሩ አልነበረም። ሲጀመር እስከ ውድድሩ አጋማሽ ድረስ ቼልሲ ጥሩ ቡድን አልነበረም። ከዛ በኋላ በሁለተኛው አጋማሽ ግን በርከት ያሉ ነጥቦችን ከሰበሰበ በኋላ ለአምስተኛ የሚፋለም ቡድን ሆኖ ነበር። ያው ቶተናም የመጨረሻውን ጨዋታ መሸነፍን ይግድ ስለሚል ነበረ ቼልሲ በስድስተኝነት ያጠናቀቀው። ኤሮፓ ሊግ ትኬትን ቆርጦ ነበር። ትላንትና ዩናይትድ ማሸነፉን ተከትሎ ወደ ኮንፈረንስ ሊግ ተንሸራተተ። ኒውካስል ዩናይትድ ደግሞ ያው ዘንድሮ እንደ አምናው ጠንካራ ቡድን አይደለም። ባለፈው የውድድር ዓመት የአውሮፓ ሊግ ትኬትን ቆርጦ ነበረ ኒውካስል ዩናይትድ። ዘንድሮ ግን አልተሳካለትም። የኮንፈረንስ ሊግ ደረጃን ይዞ ቢያጠናቅቅም ከአውሮፓ መድረክ ውጭ ሆኖ ያጠናቀቀው ማንቸስተር ዩናይትድ በአንድ የኤፍኤ ካፕ ድል ምክንያት የዩሮፓ ሊግ ተሳታፊም የኮንፈረንስ ሊግ ውድድርን አልፎ ማለት ነው ከስምንተኛ ወደ ስድስተኛ እንደማለፍ ነው ለዩናይትድ። ሲያው ቼልሲ ወደዛ ስለተንሸራተተ ለዩናይትድ የኮሚኒቲ ሽልድ ዋንጫም ተፋላሚ እንዲሆን አደረገው። ስለሆነም ይሄ የደረጃ ሰንጠረዡ የነበረውን የአውሮፓ መድረክ ተሳትፎን ለውጥ አምጥቷል። የትላንትናው የዩናይትድ ድል በጨዋታው ላይ ከጨዋታው መጠናቀቅ በኋላ በተለይ ማርከስ ራሽፎርድ ሜዳ ላይ ስቅስቅ ብሎ ሲያለቅስ የተመለከትንበት ነበረ። ከዩናይትድ ጋር ኮንትራት አለው፣ ግን መጥፎ season ነበረ ለማርከስ ራሽፎርድ፣ በዋንጫ ጨርሶታል። ያውም በሀገር ውስጥ ውድድር ትልቅ የሚባለውን የኤፍኤ ካፕ ዋንጫ ያነሱትና ስቅስቅ ብሎ ሲያለቅስ ነበረ። ኤሪክ ቴንሃግ ቃላቸውን እንደፈጸሙ ፊታቸው ላይ ይታይ ነበረ። በጣም ደስ ብሏቸው ነበረ። የቡድኑ 25% ድርሻ ባለቤት ራትክሊፍ ሲስቁ ነበረ በስቴዲየም ውስጥ በጣም ደስተኛ ሆኖ የተመለከትንበት ነበረ። ከዛ ውጪ የማንቸስተር ዩናይትድ የቀድሞ አለቃ ታሪካዊ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን "Glory Glory Manchester United" ሲዘመር የነበራቸው የፊት ገጽታቸው፣ አብረው ከደጋፊው ጋር የዘመሩበት energy በራሱ ልዩ ነበረ። በጨዋታው ላይ ማንቸስተር ዩናይትድ አሁን 68ኛ ዋንጫውን ልክ እንደ ሊቨርፑል ሁሉ አሳካ። አርሰናል በ48ኛ ዋንጫው ላይ ይገኛል። ሶስተኛው ቡድን ነው በእርግጥ በሀገር ውስጥ ውድድር በአጠቃላይ ማለት ነው። በጨዋታው መጠናቀቅ በኋላ ምን አሉ ሌሎች፣ በተለይም አሰልጣኝ ኤሪክ ቴንሃግ እንደዚሁም የፔፕ ጋርዲዮላ ምን አሉ የሚሉትን የተወሰኑ ነጥቦች እናንሳ። በማንቸስተር ዩናይትድ በኩል በተለይም በኤሮፕ ሊግ መሳተፋቸውና ወይም ደግሞ ወደ አውሮፓ ሊግ መመለሳቸው ለዩናይትዶች ትልቅ ድል እንደሆነ ነው ብሩኖ ፈርናንዴዝ የጠቆመው። ብሩኖ ፈርናንዴዝ ለኤሪክ ቴንሃግ፣ ለማንቸስተር ዩናይትድ አሰልጣኝ ቡድን አባላት፣ ለመላው የማንቸስተር ዩናይትድ ቤተሰቦች የሚገባ ድል ነበረ። ድሉ ለሁላችንም አስፈላጊ ስለነበረ አሳክተነዋል ብሏል። በማንቸስተር ዩናይትድ በኩል ሌላ ሊነሳ የሚገባው ነጥብ አመቱን ሙሉ ጥሩ ስላልነበረ በርካቶች ቅድመ ግምታቸውን ለማንቸስተር ሲቲ ነበር የሰጡት። 68% ሲቲ ጨዋታውን የማሸነፍ አቅም አለው ብለው ነበረ። ግን ጥቂት percent ብቻ የተሰጠው ማንቸስተር ዩናይትድ ድል አድርጎታል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከምሽቱ ጨዋታ በኋላ በሰጡት አስተያየት ለማንቸስተር ዩናይትድ እንኳን ደስ ያላችሁ ብለዋል። በጨዋታው ምን እንደተፈጠረ የተጠየቁት አሰልጣኝ ፔፕ ጋርዲዮላ ፍጻሜ ጨዋታን ተሸንፈናል፣ ለእነሱ እንኳን ደስ ያላችሁ። ማንቸስተር ዩናይትድ ጨዋታውን ያሸነፈው ከማንቸስተር ሲቲ የተሻለ ተጫውቶ እንደሆነ አስተያየት የተጠየቁት አሰልጣኙ የተሻለ አልነበረም፣ ነገር ግን ዩናይትድ በተወሰነ መንገድ ጨዋታውን ማሸነፍና መጫወት በሚፈልጉበት መንገድ ተጫውቶ አሸንፈዋል። ግን ዩናይትድ የተሻለ ስለነበረ አይደለም ጨዋታውን ድል ያደረገው ብለዋል እሳቸው። በእርግጥ ዩናይትድ በ counter attack ነበረ ሙሉ ጨዋታው ሲጫወት የነበረው። ሙሉ የሲቲን የማጥቃት ቀጠና፣ በተለይም ከረፍት በፊት የሲቲን የማጥቃት ሁኔታ 100% ነበር የዘጋው። ደብሮይና እድል መፍጠር አልቻሉም። ሃላንድ እድሎችን ማግኘት አልቻለም። እነ ሮድሪ ከረጅም ርቀት ነበረ ኳሶችን ሲሞክሩ የነበረው። በተለይም በተደጋጋሚ ካይል ዎከር እነኝህን ሲያደርግ ነበረ። ኦናና ሲያድንበት እንደነበረ ይታወቃል። እንደዚህ አይነት ነገሮችን በዚህ ምክንያት ጨዋታውን ተቆጣጥረው ወይም ከኛ ተሽለው አይደለም ያሸነፉት፣ በተወሰነ ቴክኒክ መንገድ ተጠቅመው አሸንፈዋል ብለዋል። የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ ድሉ ይገባን ነበረ። ማንቸስተር ዩናይትድ ጥሩ ዓመት አላሳለፈም። ለዚህም ትልቅ ማካካሻ ይሆነናል። ማንቸስተር ዩናይትድ ትልቅ ቡድን ነው። ከኤፍኤ ካፕ የተሻለ ዋንጫ ይገባዋል። ይህ ቡድን ከዚህ በላይ መስራት እንደሚችል ግን እርግጠኛ መሆን እችላለሁ ብሏል። ይህ የመጨረሻ ጨዋታ ይሁን አይሁን አላውቅም ብለዋል። ከጨዋታው በኋላ ዲያጎ ዳሎ በቃለ ምልልስ ላይ ስለ ብሩኖ ሀሳቡን ተናግሯል። የውድድር ዓመቱ ጥሩ ተጫውተን ነበረ፣ ካፒቴናችን በጣም ድንቅ ነበረ ብለዋል ብሩኖ ዲያጎ ዳሎ። ፔፕ ጋርዲዮላ ከጨዋታው በኋላ ጨዋታውን ተሸንፈናል፣ ማንቸስተር ዩናይትድን እንኳን ደስ ያላችሁ ማለት እፈልጋለሁ። ለሚቀጥለው የውድድር ዓመት እንግዲህ በእንደዚህ አይነት መንገድ ተሽለን እንመጣለን። በተለይም በሚቀጥለው የውድድር ዓመት ለአምስተኛው ፕሪሚየር ሊግ ዋንጫ እንፋለማለን ብለዋል። ኤርሊንግ ሃላንድ ለማንሲቲ ባረጋቸው አምስት የፍጻሜ ጨዋታ አንድም ጎል አስቆጥሮ አያውቅም። የፍጻሜ ተጫዋች ወይም ደግሞ የትልቅ ጨዋታ ተጫዋች አይደለም ተብሎ ብዙ ጊዜ ትችት ይደርስበታል። ካስታወሳችሁ የአውሮፓ ሻምፒዮንስ ሊግ ፍጻሜም ጨዋታ ላይ ምንም ተሳትፎ አልነበረውም በግብ ማስቆጠር ረገድ፣ እንዲሁም assist ን በማድረግ ተሳትፎ አልነበረውም። ሲቲ ዋንጫውን ሲበላ በሲቲ በኩል ትላንትናም ሲጠበቅ የነበረው ሃላንድ አንድም ነገር ሜዳ ላይ ለማድረግ እድል አልተሰጠውም ነበረ። በማንቸስተር ዩናይትድ ተጫዋቾች በኩል ጥብቅ የመከላከል ክፍል በማንቸስተር ዩናይትድ በኩል ተመልክተናል። ቫራን የመጨረሻ ጨዋታውን ቢሆን ለማንቸስተር ዩናይትድ በጣም ወሳኝ ተጫዋቹን ትላንት አስመልክቷል። በደንብ ነበረ ሲከላከል የነበረው ከሊሳንድሮ ማርቲኔዝ ጋር አጣምረውት። በእርግጥ የሁለቱ መከላከል ብቻ ሳይሆን እነ አምራባት በደንብ አግዟል። የማንቸስተርን መከላከል ስኮት ማክቶሚኔ በጣም አግዟል። በጨዋታው ላይ የጨዋታው ኮከብ የነበረው ኮቢ ማይኑ በጣም አስደናቂ ተጫዋች መሆኑና እንደዚህ አይነት ትልቅ ጨዋታ ላይም ሲቲ አሁን በፍጥነት ኳሶችን ይዞ ወደ ማንቸስተር ዩናይትድ ግብ ክልል በሚያመራበት ሰዓት ላይ የተቋረጡ ኳሶችን ወደ ሶስተኛው የሲቲ የሜዳ ክፍል ለማሻገር የሚያደርግበት እንቅስቃሴ የመረጋጋት አቅሙ በራሱ የኮቢ ማይኖ እጅግ በጣም የተለየ ነበር። ጨዋታው በርካቶች ሲቲ ማሸነፍ ይገባው ነበረ ከተጫወተበት መንገድ ቢሉ የፍጻሜ መርሃ ግብሮች ግን አብዛኞቹ በእንደዚህ አይነት መንገድ ነው የተጠናቀቁት። ለአብነት ያክል አምና ሲቲ የአውሮፓ ሻምፒዮንስ ሊግ ዋንጫን ሲያሳካ ከኢንተር ሚላን ጋር የተጫወተበትን መንገድ አስተውላችሁ ከነበረ ሲቲ በጣም ጥንቃቄ የተሞላው ግን ደግሞ ኳሶችን ይዞ የሚሞክር ቡድን ነበረ። የኢንተር ሚላንም የማጥቃት ክፍል በራሱ በጥንቃቄ ሲቆጣጠር ነበረና ከዛ በኋላ አንድ ግብ አስቆጠረ። ጨዋታውን 1-0 ጨርሶ ሲቲ ያሸነፈ። ምናልባት ሲቲ በ normal ጨዋታ ላይ ቢያገኘው ኢንተር ሚላንን በርከት ያሉ ግቦችን ሊያስቆጥርበት የሚችል አይነት ልዩነት ያላቸው ቡድኖች ነበሩ በወቅቱ የጥራት ደረጃቸው። ግን የፍጻሜ ጨዋታዎች ብዙ ጊዜ በእነዚህ አይነት መልክ ይጠናቀቃሉ። ስፔን ከኔዘርላንድ የዓለም ዋንጫ የፍጻሜ ጨዋታ ተመልክታችሁ ከነበረ one way traffic አይመስልም፣ ወይም ሁለቱም ቡድኖች በጥንቃቄ የሚጫወቱት አይነት ጨዋታ ነው እና የኤሪክ ቴንሃግ ያጨዋወት ስልት ልክ ለፍጻሜ ጨዋታ የሚቀርበ ቡድን በየትኛውም አይነት መንገድ ዋንጫዋን ማሳካት አለበትና በእንደዚህ አይነት መንገድ ነበረ የቀረቡት። ጆዜ ሞሪኖ በአንድ ወቅት ካስታወሳችሁ በሲቲ በጣም በብዙ የኳስ ቁጥጥር ተበልጠው ግን ጆዜ ሞሪኖ አሸነፉና ከጨዋታው በኋላ በሲቲ በጣም ተበልጣችሁ ነበረ፣ በተለይም ደግሞ የኳስ ቁጥጥራቸው የነሱ ብዙ ነበር ሲል እነሱ ኳሱን ወደ ቤት ይዘው መሄድ ይችላሉ፣ ምክንያቱም እኛ 3 ነጥቡን ስላገኘን ብለው ነበረና በፍጻሜ ጨዋታ ላይ እንደዚህ አይነት ነገሮች ሊጠበቁ ይችላሉ። ዩናይትድ ቤት ያው ትልቁ የሚነሳበት ችግር የፍልስፍና ጉዳይ ነው። ቡድኑ ቅርጽ የለውም። እንዴት ነው የሚጫወተው ዩናይትድ? በመልሶ ማጥቃት ኳስን ተቆጣጥሮ ወይንስ እንደኚህ ፈጣን የማጥቃት counter ኦችን የሚጠቀም አይነት ቡድን ነው? የእግር ኳስ ፍልስፍናው ግልጽ አይደለም ተብሎ ይተቻል በማንቸስተር ዩናይትድ በኩል። ትላንትና ከፍልስፍና አንጻር ሊለካ አይገባም ለማለት ነው። ምክንያቱም እንደዚህ አይነት ጨዋታዎች የፍጻሜ ናቸውና ዞሮ ዞሮ ዋንጫውን ማሳካት በየትኛውም አይነት መንገድ ትልቁ ነጥብ ስለሆነ በጨዋታው ላይ በፍጻሜው መርሃ ግብር ላይ የነበረው ማንቸስተር ዩናይትድ በመልሶ ማጥቃት ዋንጫውን ለማግኘት፣ ሲቲ በሚታወቅበት ኳስን ተቆጣጥሮ በመጫወት መንገድ ዋንጫውን ለማሳካት ሄደው ነበር። የተሳካለት በኋላ ማንቸስተር ዩናይትድ ነበረ። ዋንጫው ወደ ኦልትራፎርድ መታለች። ያው በእርግጥ እዛው ማንቸስተር ከተማ የቀረ ዋንጫ ነው። ፕሪሚየር ሊጉም ዘንድሮ ማንቸስተር ከተማ ነው የቀረው። ካራባኦ ካፑ ወደ ሊቨርፑል አምርቷል። ወደ መርሳይድ ነው ያመራው የካራባኦ ካፕ። የውስጥ ውድድሮች በዚህ መልኩ ተጠናቀቁ። በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ዩሮፓ ሊግ፣ ኮንፈረንስ ሊግ ተለዩ። አንድ ትልቅ መርሃ ግብር ይቀረናል። በአውሮፓ ሻምፒዮንስ ሊግ እዚሁ ዌምብሌ ስቴዲየም ላይ በሪያል ማድሪድ እና በዶርትመንድ መካከል ይደረጋል። የዛሬ ሳምንት የሚደረግ ትልቅ መርሃ ግብር ነው። ውድ ቤተሰቦቻችን፣ በተለይም የማንቸስተር ዩናይትድ ደጋፊዎች በዚህ አጋጣሚ ቡድናችሁ ስላሸነፈና የ2023/24 የውድድር ዓመት የኢሮፕ ሊግ ባለክብር ስለሆነ እንኳን ደስ ያላችሁ ብለናል። ቡድናችሁ ይሄንን ዋንጫ በማሳካት ውስጥ ምን ተሰማችሁ? በሚቀጥለው የውድድር ዓመት ምን አይነት ቡድን ይሆናል ብላችሁ ታስባላችሁ? ማንቸስተር ዩናይትድ ምልከታችሁን አጋሩን። የማንቸስተር ዩናይትድ ድልን አስመልክቶም የተወሰኑ ነጥቦችን፣ በአጠቃላይ ዩናይትድ በድሉ ምክንያት የመጡ ለውጦችን በፕሪሚየር ሊጉ ደረጃ ሰንጠረዥ ላይ፣ በአጠቃላይ በአውሮፓ ተሳትፎና የመሳሰሉትን ነጥቦች እያነሳን የተወሰኑ ደቂቃዎችን ከእናንተ ውድ አድማጮቻችን ጋር ቆይታ አደረግን። ከጥቂት ደቂቃዎች በኋላ በሌላ መረጃ እንመለሳለን። የሀሳብ መስጫ ሳጥናችን ላይ ሊነሳላችሁ ወይም መስማት የምትፈልጉት መረጃ ካለ ግን አጋሩን። የአሁኑን እናብቃ። በደህና ቆዩን።